አገልጋዮች እግዚአብሔር የዘሩትን የሚያሳጭድ፣ ባለ ዕዳ ያይደለ፣ ለወግ ለማዕረግ የሚያበቃ፣ ተስፋ የማይጣልባቸው እንዴት በሚሰኙበት ጉዳይ ላይ እግዚአብሔር ነገሮችን ሲያሳምር የብዙ አገልጋዮች ልጆች አይተናል። በታማኝነት ያገለገሉ አገልጋዮችን እግዚአብሔር ታማኝነቱን ሲፈጽም በጣም አይተናል። የሚገርም ነው። እስቲ ዝማሬህ ጋር እንምጣ። ስለ እነዚህ ልጆች ትጸልይ ነበረ። ዛሬ እዚህ ደርሰዋል። እንግዲህ ዶክተር፣ lawyer፣ IT specialist እና በራሱ የተለያየን ስራ የሚሰራ፣ በቤተ ክርስቲያን ውስጥ የሚያገለግል፣ በወጣቱ ዩኒቨርሲቲ ተማሪዎች ዛሬ ነፋስ እሳት የሆነ ህይወት በሚኖሩበት እነሱን የሚመክር፣ እነሱን የሚያጽናና፣ እነሱን የሚያስተምር፣ እነሱን ወደ እግዚአብሔር፣ ወደ አምልኮ፣ ወደ አገልግሎት እንዲመጡ ፊታቸው ላይ ቀድሞ መሪ ሆነው የሚያገለግሉ ልጆችን እግዚአብሔር ከአብራክ ሲሰጥ እንደ ማየት የሚያሳርፍ፣ እርጅናን የሚያለመልም
እውነት ነው።
ነገር የለም። ተንበርክከን አይደለም፣ እንደው ተንከባለን እግዚአብሔርን እንድናከብረው የሚያደርገን ነገር ነው፣ ከሚታየው ነገር አንጻር ማለት ነው። እና ስለዚህ ያ በቤትህ ውስጥ ብቻ ሳይሆን በካሴትህም ውስጥ የነበረ የጸሎት መዝሙርህ በእነኚህ ልጆች ዛሬ ላይ ትልቅ አሻራ እንደነበረው አሁን እያየው ነው። እና እስቲ ትንሽ ነገር ጨምረህ ብታነሳለን።
አዎ፣ እሱ መዝሙር እኔ ከጸሎት team ኦች ጋር፣ ከጸሎት አገልግሎቶች ጋር close ቅርብ እንትን አለኝ፣ ብዙ ህብረት አለኝ፣ ብዙ ጸልያለሁ፣ ብዙ ከእነሱ ጋር ህብረትና አገልግሎት አለኝ። እና ብዙ ጊዜ በተለይ አንድ ወቅት ዩኒቨርሲቲዎች በጣም በሀገራችን የተስፋፉ ሲሄዱ በጣም ለጋ ህጻናት ናቸው ዩኒቨርሲቲ የሚገቡት እና ብዙዎቹ ከወላጅ እቅፍ ወጥተው የማያውቁም እና ብዙዎቹ ወደ ብዙ የማይገባ ባህሪ ውስጥ፣ ከፍተኛ መጥፎ ባህሪ ውስጥ፣ ህጻናት፣ ሴቶች፣ ወንዶች እና ብዙ እዚህ መነገር የማይገባው አይነት ነገር ውስጥ እንደሚገቡ ይነገር ነበር እና በጣም እንጸለይ ነበር ለትውልዱ። እዛ prayer እንትኑ ይጸለያል፣ በተደጋጋሚ ነው የሚጸለየው ትውልዱን ትውልዱን እየተባለ። እና ይሄ burden ውስጥ የነበረ እና ይሄ burden፣ ይሄ የጸሎት ሸክም፣ ይሄ ትውልድ አሁን የሐሺሽ ሱሰኞች፣ የጫት፣ የሲጋራ፣ ወጥ የሆነ የወጣ ብዙ አይነት ተመሳሳይ ጾታ፣ ብዙ አይነት ነገር፣ ወጣቱን ብዙ ነገር ነው፣ ብዙ ወጥመድ ነው።
ተመሳሳይ ጾታ፣ ሺሻ ቤት፣ ጭፈራ ቤት።
በተለይ ባለፉት ዓመታት እኛ ሀገር ይሄ የስነ ምግባር ውድቀት ወጣቱን አንድን ትውልድ አጥፍቶብናል ብዬ ማለት እችላለሁ።
አንድ ሰው ሲቀልድ ዩኒቨርሲቲዎች መማሪያ በነበሩ ጊዜ
ከፍተኛ አመፅ። አዎ
ብሎ ሲቀልድ ነበርና
አዎ፣ በጣም ያሳዝናል። አንዱ ይሄ ውድቀት ነው። ሌላው ደግሞ እያየነው ያለነው ይሄ ብሔር ተከፋፍሎ ሰው የሚሞትበት ቦታ ዩኒቨርሲቲ ሲሆን እንዴት ምን አይነት ትውልድ ነው እየገነባን ያለ ነው?
የጦር ቀጠና።
እንዴት ነው እንትን ያለው? እና በጣም የሚያሳዝን ነው። እና ይሄ burden ውስጥ የነበረ በተለይ ይሄ ስለ ትውልድ እንትን መባል ሲጸለይ ማለት ነው። እና መዝሙሩን በዛ ውስጥ ሆኜ ነው መዝሙሩን የጻፍኩት። እና ስጦታዎቼ ብዬ ብጸልይም ስለ እኔ ልጆች ባወራም እኔ የአባቶችን እና የወላጆችን ሁሉ ጸሎት ነው፣ የወላጆችን ጸሎት ነው የጸለይኩት በዝማሬ ማለት ነው። እና እግዚአብሔር ሲሰጠንም በእኛ በኩል ቢያመጣውም ለሁሉም ነው፣ ለኢትዮጵያ ልጆች፣ ለኢትዮጵያ ወጣቶች ሁሉ ነው። እነሱ ልጆቼ ናቸው። እኔ በወልዳቸው አደርሳቸዋለሁ። አሁን ትልቁ ልጄ 27 ዓመቱ ነው እና ትልቅ እንትን ነው ማለት ነው። እና ስለዚህ ይሄ ዝማሬ በእኔ ስጦታዎቼ ልጆቼ ብልም እንኳን እኔ ለትውልዱ ነው የጸለይኩት። በዛ ውስጥ የተጸነሰ ዝማሬ ነው። በጣም ግድ ይለኝ ነበር። ትውልድ generation እንዲህ አይነት አመለካከት ካለው፣ በቃ በስነ ምግባር ካልታነጸ ለቤተሰብ አይጠቅም፣ ለቤተ ክርስቲያን አይጠቅም፣ ለሀገር አይጠቅም። እና አሁን ያለው ችግር ሁሉ ሀገር የዚህ እንትን ውጤት ነው። እና ያ መዝሙር በዛ አይነት ሁኔታ ያለው ነው እየዘመርኩት እና በዛ በ prayer እንትን continuously እንዘምር እንጸልይ ስለነበረ በዛ ውስጥ ነው መዝሙር የጻፍኩት። ትውልዱ ካለኝ ሸክምና ከነዛ ማላጆች አንደበትም የተወሰደ እንትን ነው። በዛ ውስጥ የተወለደ መዝሙር ነው።
የሚገርም ነው። ክቡራን ተመልካቾች፣ እንግዲህ ወላጆች የሆንን ለልጆቻችን፣ ቤተ ክርስቲያናት ደግሞ ለሚመጣው ትውልድ፣ መንግስት በትምህርት ተቋማት በተለያዩ NGO ዎች ውስጥ የምትሰሩ፣ እንግዲህ ቤተሰብ የሚመሰረትበት የሚቀረጽበት ተቋም ትውልድ ተጽዕኖ ፈጣሪም የስጋትም የበረከትም የልማትም የጥፋትም የለውጥም የነውጥም ኃይል ሆኖ እንዲወጣ መሰረት ወሳኝ ነው። ቤተሰብ ወሳኝ ነው እና በቤተሰብ ውስጥ የምንዘራው ነገር፣ የምናስተምረው ነገር፣ የምናደርገው ነገር፣ የምንጸልየው ጸሎት ትልቅ ዘር እንደሆነ እንግዲህ ከዚህ ማየት መማር ይቻላል። እውነት ነው። ዩኒቨርሲቲዎቻችን አሁንም ትልቅ ጸሎት የሚሹ ናቸው። ወላጆች ብቻ አይደሉም፣ በቤተ ክርስቲያን። እኔ በዩኒቨርሲቲዎች ላይ ለ6 ዓመታት የሙሉ ጊዜ አገልጋይ ሆኜ እሰራ ነበር እና የኔ ልጆች ሲያድጉ ወደ ዩኒቨርሲቲ አልካቸውም እስክል ድረስ በጣም ጆሮ ጭው የሚያደርግ፣ ልብ የሚሰብር፣ እንደ እብድ nervous ሆነን አእምሮ እንድንስት የሚያደርጉ ነገሮችን በየቀኑ የምንሰማበት ቦታ ሆኗል። ይህ ሰይጣን ምን ያህል በስፋት እየሰራ እንደሆነ፣ ክርስቲያኖች ደግሞ በጸሎት፣ በማስተማር፣ በመያያዝ ይህንን ነገር በማፍረስ ያሰርነው የታሰረ፣ የፈታነው የተፈታ እንዲሆን በተሰጠን ስልጣን ይህን ነገር የማፍረስ፣ ደግሞም እንደ መንግስት፣ እንደ ትምህርት ተቋማት ወጣቶቻችንን ሊጎዱ የሚችሉ ሺሻ ቤት፣ ጫት ቤት መሰል ነገሮች እዛ አቅራቢያ ላይ የሚፈጠሩትን እንደ ሀገርም እንደ ዜጋም ድምፃችንን አሰምተን መከላከል፣ ባለስልጣናት ደግሞ የራሳችንን ኃላፊነት፣ ጤናማ ትውልድ ነገ ያ ሰው መጥቶ ቢሮ፣ ቤተሰብ፣ ቤተክርስቲያን፣ ሀገር ሊመራ ሊረከብ ችግር ነው፣ ስጋት ነው፣ በጣም አስጨናቂ ነው። ዛሬ የምናያቸውን ነገሮች ያጨድነው የዘራ ነው ዝም ስላልን ነው። ስለዚህ ከቤተሰብ ጀምሮ ወደ እግዚአብሔር መጮህ፣ ለትውልድ ደግሞ የድርሻችንን መምከር፣ ማስተማር፣ ማቅረብ፣ ወዳጅ ማድረግ፣ መቅረጽ፣ እንደ ባለ አደራ የራሳችንን ድርሻ መወጣት ይሄ ተገቢ እንደሆነ የጋሽ ዘማሪ ገዛኸኝ ሙሴ ቤተሰብ አገልግሎት ዝማሬ ትላንት ይህንን ይነግረናል። እና በዚህ አጋጣሚ ይህንን ዝማሬ እኛም በቤታችን ውስጥ ይህንን ነገር ማድረግ ስላለብን፣ መጸለይም ማስተማርም መምከርም ስላለብን፣ የዘራነውን ነውና የምናጭደው፣ አብረን ስለ ልጆቻችን እየጸለይን እየቃተትን፣ ስለ ሀገራችን ስለ ትውልዱ እየቃተትን፣ በመዋለ ሕጻናት በመጀመሪያ፣ በሁለተኛ ደረጃ፣ በዩኒቨርሲቲ፣ በተለያየ ደረጃ ላሉ ልጆቻችን እየቃተትን ይህን ዝማሬ ሰምተን ከጥቂት ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ስጦታዎቼ ከአምላኬ ያገኘኋቸው፣ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ፣ ከዘመኑ አመፅ በደሙ ጋርዶ ያውጣችሁ፣ ለእኔ እንደቆመ ለእናንተም ይቆምላችሁ። አደራ ናችሁ ከእግዚአብሔር ወደ እኔ የተላካችሁ፣ ስሙን በእናንተ እንዳኖር ፍቅሩንም እንዳሳያችሁ፣ የፍቅሩ መገለጫዎች አምላኬ ልዩ ስጦታ፣ ለዘላለሙ ይባረክ እናንተን የሰጠኝ ጌታ። ግሩም ነው ጌታ አሰራሩ፣ እናንተን ብቻ መች ሰጠኝ፣ ፍቅርንም በውስጥ ያኑሯል እንደወዳችሁም ያስችለኝ። ለእናንተ ያለኝን ፍቅር ሳይ ፍጹም ፍቅሩን አስባለሁ። ቸርነት ምሕረቱ ታውሶኝ የፍቅር እምባ አነባለሁ። ስጦታዎቼ አምላኬ ያገኘኋችሁ፣ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ ከዘመኑ አመፅ በደሙ ጋርዶ ያውጣችሁ። ለእኔ እንደቆመ ለእናንተ የሚቆምላችሁ። ፍቅራችሁ ትዝታዬ ነው ርቄ በሄድኩኝ ጊዜ ሳላያችሁ ውዬ ካደርኩ ልቤ ይሰማዋል ትካዜ። ሳቃችሁ ብቻም አይደለም ይናፍቀኛል ለቅሷችሁ፣ ጸጥታው ይጮህብኛል ላፍታ ከፊቴ ሳጣችሁ። እውነቱን ነግራችኋለሁ ፍርሃትም አለ በውስጤ። ዘመኑ እየከፋ ሲሄድ እየጨመረ ነው ምጤ። አደራ ሰጥቶኛልና በሱ ፍርሃት እንድታድጉ ከዘመኑ አመፅ ለማምለጥ ልጆች አምላኬን ፈልጉ። ስጦታዎቼ ከአምላኬ ያገኘኋችሁ እደጉ ልጆቼ ኢየሱስ ያሳድጋችሁ ከዘመኑ አመፅ በደሙ ጋርዶ ያውጣችሁ። ለእኔ እንደቆመ ለእናንተም ይቆምላችሁ።
ክቡራን ተመልካቾች በዝማሬው እጅግ እንደታነጻችሁ የራሳችንን ድርሻ ከጸሎት ጀምሮ ወላጆች ከኛ ቤት በጣም ጠቃሚ ትውልድ፣ በረከት የሚሆን ትውልድ፣ ሸክም ሳይሆን በረከት የሚሆን ትውልድ፣ ስጋት ሳይሆን ረፍት የሚሆን ትውልድ፣ ነውጥ ሳይሆን ለውጥ የሚያመጣ ትውልድ፣ መርገም ሳይሆን በረከት የሚሆን ትውልድ ከኛ ቤት እንዲወጣ ከጸሎት ጀምሮ ብዙ ስራ እንዳለን ይህ ዝማሬ የሚያሳይ ነው። ዘማሪዎቻችንም ሰባኪዎቻችንም እንደው ገበያው የሚፈልገውን ሳይሆን እግዚአብሔር ለትውልዱ የሚያስፈልገውን መልእክት ሲሰጠን በተለመደው መንገድ ሳንሄድ የራሳችንን ነገር እንድናቀርብ መልእክተኛ እንድንሆን በጣም የሚያስተምር ዝማሬ እንደሆነ አይቻለሁ። እስቲ እንቀጥል። ያንተ አገልግሎት በዝማሬ ብቻ የተገደበ ወይም የተወሰነ እንዳይደለ ይታወቃል። በተለይም እኔ በጣም strike ያደረገኝ፣ በጣም የገረመኝ፣ ደስም ያለኝ አንድ ሌላ አገልግሎትህን አይቻለሁ። ያም አገልግሎት የወንጌል ምስክርነት አገልግሎትህ ነው። አንድ ቦታ ላይ ጊታርህን ይዘህ መዝሙር ከዘመርክ በኋላ አላፊ አግዳሚው እንዲሰማ ስትመሰክር አይቻለሁ። ምንድን ያነሳሳ? ይሄ መቼ ጀመረ? ምንድን ነው ያለህን ስሜት እስቲ እባክህ ንገረን። ብዙ አገልጋዮች እኔን ጨምሮ መድረክ ላይ ጎበዝ ነንና ከመድረክ በስቲያ እንዲህ አይነቱ ነገር አይመጣልንምና እንድንጋራው እባክህ ይሄንን ነገር አካፍለን።
እሺ፣ ይሄ የቆየ ነው። ይሄ ጥሪ ውስጥ ከነበረ ረጅም ጊዜ ሆኗል እና ያው እኛ በተመቻቸ እንትን ውስጥ comfort zone ኣችን ውስጥ ሆነን ነው የምንሰብከውና ይሄንን እየገፋሁት ነው የቆየሁት። እገፋለሁ ብያለሁ ብዙ ነገር እና ቆይ እንጂ አሁን እንዲህ ጊዜው እንደዚህ ነው እያልኩ ገፋሁኝ እና ወዲያኛው ፋሲካ አሁን ባለፈው ያከበርነው ፋሲካ አለ አይደል? ከሱ ቀደም ብሎ ባለው ፋሲካ የስቅለት ቀን ግን በቃ አሁን እቺ ተማሪዋን ልጄን ሕግ የምትማረዋን ልጄን ይዤ ትንሽ አብረን እንውጣ ብዬ ጌታስ ቢመጣ ሳልታዘዘው እንትን እንዳለ አውቀው ውስጤ አለ። ግን እስከ መቼ ነው በቃ ምንድን ነው የሚደርስብኝ? የመጨረሻ ነገር መሞት ነው አይደለም? መሞትም ካለ መሰደብም ካለ Come what may እና እግዚአብሔርን መታዘዝ አለብኝ ብዬ ከልጄ ጋር ወጣሁኝ። የስቅለት ቀን እና መዝሙር ኢሳይያስ 53ን በቃሌ ይዤው እሱን እያልኩ የስቅለት ቀን ነው የወጣሁት እና እሱን እልና ይሄ እኮ የሆነው ጌታ ለእኛ ነው እና የስቅለት መዝሙሮችን እየዘመርኩ እዚህ አየር ጤና ባለው ፌርማታ ውስጥ ባሶች፣ ታክሲዎች የሚቆሙበት ሰፋ ያለ እንትን አለ።
አዎ። Yeah. Yeah.
እዛ ጋር አገለገሉ። ከዛ አልፌ ደግሞ እዚህ 3 ቁጥር የምታዞርበት እንትን ላይ እዛም ላይ ዘመርኩ፣ ሰበኩ እና ተመልሼ መጣሁ።
Yeah.
የዛን ቀን በቃ የሆነ ነገር ፍራቻው ምናምን ወጣልኝ ማለት ነው። አልሞትኩም፣ እንትን አላልኩኝም። እርግጥ የሚገርሙ ገጠመኞች ገጥመውኛል። የዛን ጊዜ አንዱ ሰው ይቀልድ ይሆን ምን ሊሆን ብር ሊለጥፍብኝ፣ ብዙ ጊዜ ብር ሰዎች ይበትናሉ፣ እንደዛ ያደርጋሉ።
Yeah. አዎ።
ኧረ እባካችሁ እኔ ለልመና አይደለም፣ አዝማሪም አይደለሁም፣ entertainer አይደለሁም፣ እኔ ዘማሪ ነኝ፣ ብር እንድለቅም አይደለም የወጣሁት እላለሁ። ሰዎች ግን ሳስበው መጀመሪያ ስድብ ይመስለኝ ነበር፣ ግን ኋላ እንደገባኝ አድናቆታቸውን ለመግለጽ ነው ይመስለኛል።
አዎ። Yeah.
እና በቅንነት ነው ብዙዎቹ የሚያደርጉት እና አንዱ ሞቅ ያለው ነው አንዴ ሊለጥፍብኝ መጥቷል።
የተለያየ ነው። አዎ። አዎ።
የዛ የመጀመሪያው ቀን ነው ያገጠመኝ እና ሌላው ደግሞ የሆነ የሆነ ነገር ብሎኛል፣ ግን ብዙ እንትን ያለኝ ነገር የለም። ከዛን ጊዜ ጀምሮ ያው እየወጣው ይሄ አሁን ኮሮናው እንትን በጣም አስቸጋሪ ሆኗል። ሰው ደግሞ ጊታርና ዝማሬ ሲሰማ ምንም ይመጣ ግር ብሎ ነው የሚመጣውና እሱን መቆጣጠር አልቻልኩም።
Yeah.
በተቻለኝ መጠን አሁን already ሰልፍ ላይ ያሉ የተሰለፉ ሰዎች እንደዚህ ያሉት ቦታ ጋር ሄጄ አገለግላለሁ። ጥሪው ቆይቷል። 25፣ 27፣ 28 ዓመት በፊት የነበረ ነው እና እንዲያውም
እስኪ የሶደሬውን አንሳልን እስቲ።
የሶዶሬውን አዎ እሱን ልንገርህ። ሶደሬ በ1983 ዓመተ ምህረት ከእንጦጦ የእሮብ አገልጋዮች የሚባሉ አሉ። ሮብ ሮብ የ healing ministry የሚጸልዩ እነሱ retreat ያደርጋሉ።
የሚጸልይ።
ሲያደርጉ ሁል ጊዜ ይዘውኝ እኔን ነው የሚሄዱ በክረምት እና ይዘውኝ ሶደሬ ሄደን እና እነሱ እንትን ሲሉ እኔ ዋላም አልችልም፣ ብዙም interested ም አይደለሁኝም። እኔ ጊታሬን ይዤ ዝም ብዬ ሶደሬ እንዳሁን crowded አልነበረም።
Yeah.
ወደ ጉብታ ላይ ወጥቼ እዘምራለሁ። ሰው በዚህ በሚያልፍበት ቦታ ላይ መዝሙሮች እዘምራለሁ እና እዛ ወጥቼ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ የሚለው መዝሙር ነበር ዘምር የነበረው። 83 ዓመተ ምህረት ወቅቱ ሐምሌ ወር ነሐሴ ይመስለኛል። ልክ ኢህአዴግ ግንቦት ገብቶ ማለት ነው። ገና ሀገሪቱ በተረጋጋ ሁኔታ አልነበረችም።
Yeah.
እና እዛ እየዘመርኩ ወደ እየመሸ ነው የነበረው እና የሆነች አንዲት ሴት ዘመናዊ ነገር ናት መታ ፎቶግራፍ አነሳችኝ ማለት ነው። እዛ እየዘመርኩ ሁለት ጊዜ ጨለማውን background ሁሉ ፏ የሚያደርግ flash light ያለው እኛ ካሜራ አይተን አናውቅም።
Yeah, flash light።
እና አንስታ ሄደች። አልጠና ምንም አላለችም። ፎቶግራፍ አነሳች፣ አልፋ ሄደች። እኔ ቆይቶ ቢሮ ስገባ ቢሮዬ ሳይንስና ቴክኖሎጂ ነበርኩኝ።
ሳይንስና ቴክኖሎጂ።
ቢሮ ስገባ አንዲት እህት ሁለት ፎቶግራፍ የታጠበ ይዛልኝ መጣች። Color ፎቶግራፍ። እንዴ ከየት ነው አገኘሽው ምናምን አልኳት። ይሄንን ያነሳችው እህቴ ናት። የዛን ጊዜ ስብሰባ ነበር ሶደሬ፣ እንግዲህ ሽግግር ስለነበረ ጋዜጠኞችም I know politicians ምናምን ይሰበሰቡ ነበር መሰለኝ እና 83 ኢህአዴግ እኮ ግንቦት ገብቶ ይሄ ሐምሌ ነው ምናምን ወር ውስጥ ነው እና እዛ ስብሰባ ላይ የነበረች ሴት ናት፣ ጋዜጠኛ ናት አለችኝ።
80 ስንት ማለት ነው? 83። Okay.
እህቴ ጋዜጠኛ ናት፣ እሷ ናት ያመጣችው። አንዱ ጴንጤ ሲዘምር አይቼ ነው ብላ እንዴ ይሄ እኮ እኛ መስሪያ ቤት ነው፣ እኛ መስሪያ ቤት የምትሰራ እህት ናት ደግሞ እህት አይደለችም ሴት ናት፣ የስራ ባልደረባዬ ነች።
ኦ፣ የስራ ባልደረባ። Okay.
እሷ የገዛኝ ምናምን ብለው ያውቁኛል። እዛ ይዛ ሁለቱን ይዛልኝ መጣች። ጊታር ይዤ ስነሳ የዘላለም ሸማ የሚለው አልበም ሲወጣ ካሴት የ cover እንትን የሆነው እሱ ነው።
ኦ፣
Background ኡ ጨለም ይላል። የሆነ ኮት ለብሼ እንትን ያልኩትና የዛን ጊዜም ጀምር ነበር ማለት ይሄ ማለት 83 ሲሆን አሁን ስንት ዓመት ሆኖ ማለት ነው? 29
29 ዓመት የሚገርም ነው።
እና የዛን ጊዜም ነበረ ውስጤ ነበረ። አሁን አንዳንድ መዝሙሮች አሉ፣ የጥሪ መዝሙሮች አሉ።
ስለዚህ
እነዚህ የጥሪ መዝሙሮች ለአማኝ church አትዘምርላቸውም።
ያው
ክርስቶስ ያስፈልጋል፣ ኢየሱስ ያድናል፣ ወንድሜ ወደ ጌታ ና የሚለው መዝሙር ገበያ ላይ ላለ ሰው ውጭ ነው መዘመር ያለበት።
መውጣት አለብን።
ሂዱ ነው አይደል ጌታ ያለው?
Yeah.
እና ያ መሄድ ግን ዋጋ ያስከፍላል።
ወደ church ብቻ አይደለም መሄድ ያለብን።
አንፈልገውም። አዎ እኔ እንደው ሳስበው የጌታን አገልግሎት እኮ ስትወስድ ጌታ እኮ በየመንገዱ ነበር በየሰፈሩ በየቤቱ ናልን እየተባለ ነበር የሚያገለግለው እንጂ የሆነ ቦታ ወይም guest house አዘጋጅቶ ኑና እዚህ አልነበረም የሚለው። Available መሆን ያለብን ይመስለኛል። እና የኔም እንትን available መሆን ነው እና ከአሁን በኋላ እግዚአብሔር በረዳኝ መጠን የበለጠ እዚሁ አገልግሎት ላይ more focus ማድረግ እፈልጋለሁ።
እና ለሰዎች ይህን ምስክርነት እሰጣለሁ። ምክንያቱም እኔ የዘላለም ሕይወት አግኝቻለሁ። የዘላለም ሞት ማለት ገሃነመ እሳት ማለት አሰቃቂ ነው። እኔ አምኜ ይሄን ከሆነ ሰው ከዛ መውጣት አለበት። እና የምነግራቸው ይሄ ነው። አብጄ አይደለም የወጣሁት፣ ከዘላለም ሞት እንድታመልጡ ነው።
Yeah, ሰምቼዋለሁ።
እኔ ወይም እንትን ብዬ አይደለም፣ አብዷል ብላችሁ እንዳትገምቱ፣ ጤናማ ነኝ እላቸዋለሁ። ግን የዘላለም ሞት ሰው ሲሞት ወይ ወደ ዘላለም ገሃነመ እሳት ወይም ደግሞ ወደ ዘላለም ወደ እግዚአብሔር መላእክትና ቅዱሳን ወዳሉበት ነው የሚሄደው። ይሄን የምትወስኑት አሁን ነው ነው የምለው። ይሄ እውነት መሆኑን ካመንን እግዚአብሔር የረዳን ሁሉ ይሄን ማድረግ አለብን ብዬ ነው የማስበው። እና እኔም ይሄንን ነው የማደርገው። እንደው በቀደም የገጠመኝን ልንገርህ፣ ከዚያ አገልግሎት የተያያዘ አንድ ገጠመኝ ልንገርህ። በቀደም እንደዚህ ወደ ማታ ጊዜ ወደ አየር ጤና ሰፈሬ ስለሆነ ብዙ ጊዜ እዛ ሄዳለሁ ከእንትኑ እና ወጣ ብዬ ብዙ ሰዎች ተሰልፈዋል። ወደ ካራ ቆሬ የሚሄዱ፣ ወደ ዓለም ባንክ የሚሄዱ በደንብ ተሰልፈዋል። ሰዎች ሰልፍ ሰልፍ ይዘዋል። እና ትንሿን እንትኔን ይዤ፣ ማንጠልጠያ ያላት አምፕሊፋየር እና ጊታሬን ይዤ ወጣሁ፣ መሰከርኩ ለሰዎች። እንዲያውም የተናገርኩት ምንድን ነው? ስለ ኮሮና ተናገርኩ። እባካችሁ ተራራቃችሁ ተሰለፉ፣ ማስካችሁንም አድርጉት፣ እጃችሁንም ታጠቡ። ይሄ ጥንቃቄ በጣም ያስፈልጋል። እግዚአብሔር እንደሚጠብቀን ብናቅም እኛም የእኛን ድርሻ መውጣት አለብን ብዬ አልኩኝ። እና ከዛም ደግሞ እጃችን እንደምንታጠብ ልባችንንም በንስሐ እንጠብ። እግዚአብሔርን ያስቆጣ ቆሻሻ ያለው እጃችን ላይ ያለው አይደለም፣ በዋናነት ልባችን ውስጥ ያለ ነው።
ኮሮናን የሚያመጣብን የእጃችን ሳይሆን
አዎ ቁጣ ያ የልብ ክፋት ነው፣ ተንኮል ነው። እና ይሄን እናስወግድ። ኮሮና ነገ ይጠፋል። ከኮሮና የከፋ ደግሞ ዘረኝነት ነው፣ ጥላቻ ነው፣ መከፋፈል ነው። አገራችንን ያጠፋታል። ወገኖቼ እባካችሁ ከዚህ ራቁ። ሁላችንም ከአዳምና ከሔዋን ነው የተገኘ ነው። ቋንቋችን የተለያየ ቢሆንም አንድ ነን። በጥላቻ በቋንቋ በምናገረው ቋንቋ ሰውን ከፋፍለን እንትን አናድርግ። ይህንን ምክር እመክራለሁ። ሰው በጸጥታ ነው የሚሰማው። ከዛ በኋላ ደግሞ ስለ ጌታ እናገራለሁ፣ መዝሙር ዘምራለሁ። እየዘመርኩኝ በዙፋኑ ላይ ያለው አምላካችን ነው፣ ኮሮና አይደለም ብዬ አመልከዋለሁ። ይህን ታላቅ ጌታ የሚለውን መዝሙር መዘመር ጀመርኩ። ማመስገን አለብን ብዬ አስባለሁ። ሰው ፍርሃት ነው፣ ፍርሃትና ጭንቀት ውስጥ ስላለ ይህንንም መስማት አለበት ብዬ ስለማምን ነው። እና ወጥቼ መዘመር ጀመርኩ። ዘምር አንዱ ሰው ታታ አለ፣ የሆነ ነገር አለኝና በደንብም ትቶኝ ሄደ፣ አልፎ ወረደ። ሌላው ደግሞ ሲዘምር እንዲህ እንደ መደነስ እያለ ይከለክላል።
እንደመደነስ
እና የሆኑ ወጣቶች ዞር በል እያሉ ይከለክሉታል። ዞር ብሎ በጭንቅ ዞር አለ። ያኛው ግን መጥቶ የሆነ ነገር አለኝና ወደ ታች ወርዶ ይሄን የሚያክል ድንጋይ ይዞ መጣ። እኔ እየዘመርኩ ነው ያለው፣ መዝሙር አላቆምኩም። እየዘመርኩ እያለው ድንጋዩን አውጥቶ እንዲህ ሲል ይሄ ሰካራም ሲረብሽ የነበረው ተንደርድሮ ሄዶ እጁን ፈልቅቆ ጎትቶ ድንጋዩን አስጣለው።
ከጎን
የመጨረሻ ይሄ እኮ ሲረብሽ የነበረው ሰውዬ ነው።
እግዚአብሔር ማዳን ነው።
እኔ ድንጋዩን ይዞ መጥቷል። ልቤ እንዴት እንደተጠበቀ አላውቅም። ምንም አልመሰለኝም። ይዞ እኮ መጥቷል። በላይ ላይ ቢያደርገው እኔ መተርፍ አይመስለኝም። ስለ አንድ ትልቅ ሰው ገድል ይነገራል በእንትን ሃይማኖትና በድንጋይ ሊከሰከሳቸው ሲጭንባቸው ቆብ ሆነ ራሳቸው ላይ የሚል ገድል ሰምቻለሁ። እና የኔ ቆብ ይሆናል ብዬም አልጠብቅም። እግዚአብሔር ግን በቃ መላእክት እኮ ማለት እንደዚያ ነው። በዛ ወቅት የእግዚአብሔር ያ ሰው በቃ መላእክት ማለት ይሄ መላእክት ማለት ይሄ ነው።
መላእክት ይጠብቋቸዋል፣ ስፍራ ነው ያድኗቸውማል።
ተከለከለ። እሱ ሰካራም ሰው ነው።
እውነት
ይሄኛውን ሰው ይዞ ታግሎ ድንጋዩን አስጣለው። ያኛው ተመልሶ ሄደ። እኔ አላቆምኩም ዝማሬን ዘምሬ መስክሬ ጸልዬ እግዚአብሔር ይጠብቃችሁ ከዚህ ከመጣው ነገር፣ እግዚአብሔር ምድራችንን ሰላም ያድርግ፣ ምስራቁን፣ ሰሜኑን፣ የክልሎቹን ስም ጠርቼ ብሔሮቹን ስም ጠርቼ ሰላም ያድርገን፣ አንድ ላይ እንድኖርን አንድ ላይ ያስቀጥለን ብዬ ሄድኩ። ቆይቶ የመጣው እንግዲህ አሁን ሰሞኑ ግርግር ነውና እንዲህ አይነትም ልምድ አለኝ።
እውነት ነው።
እግዚአብሔርም ጥበቃ አይቻለው ልልህ ነው። ግን ጸጋው ነው በጣም የገረመኝ። እኔ አሁን በዛ ወቅት ሳየው ምንም አልመሰለኝ። መዝሙሬንም አላቆምኩ፣ አይኔንም እንደዚህ አላደረግኩኝ። እየመጣ እኮ ነው እንደዚህ እያለ ከመቼው ዘሎ እንደያዘው እና እንትን እንዳደረገው አላቅም። እና እግዚአብሔር ትልቅ አምላክ ነው።
ግሩም ነው። ግሩም ነው። ውድ ተመልካቾች፣ እንግዲህ አጥራችንን እንድናፈርስ ክብራችንን፣ ዲግሪያችንን፣ ሀብታችንን፣ እድሜያችንን፣ ኪሎአችንን፣ አለን የምንለውን ስማችንን እንድንተው የሚያደርገን በጎ ተጽዕኖ ነው እያየን እየሰማን ያለ ነው። እና ብዙ አገልጋዮች እኔንም ጨምሮ አንድ ወቅት መኪና ውስጥ እንሰብክ ነበረ። ረዥም ርቀት ሄደን እንሰብክ ነበረ። ያው እየተማርን ስንሄድ፣ እያደግን ስንሄድ፣ ጥሩ ቤት ሲኖረን፣ ብዙ ልጆች ስንወልድ፣ ሞገሳችን ማዕረጋችን እየጨመረ ሲሄድ ያን ነገር እየጣልነው እየተውነው የወጣቶች የልጆች ስራ እያደረግነው እንሄዳለን እና እንመርጣለን፣ መድረክ እንመርጣለን፣ ወይ ቴሌቪዥን ወይም መጽሐፍ መጽሐፍ መጻፍ፣ የተለያዩ የሚመቹን የምንላቸውን የአገልግሎት መንገዶች እንመርጣለን። ኢየሱስ የሀብታም ቤት፣ የድሃ ቤት፣ የከተማ፣ የገጠር፣ የለቅሶ ቤት፣ የሰርግ ቤት፣ ኢየሱስ አያሌ ቀናትን በእግሩ እየተጓዘ ያገለግል ነበር። ተደራሽ ነበር፣ ተደራሽ ነበር። ሕይወት እንዲበዛ፣ የጨለማው መንግስት እንዲፈርስ ክርስቶስ ሁሉን ያደርግ ነበር እና የለመድነውን ሳይሆን የክርስቶስን ፈለግ እንድንከተል የሚያደርገን ነው። ጸጉር ቢለወጥም፣ እድሜ ከ60 ቢያልፍም፣ ዶክተር ልጆች ቢኖሩንም፣ በአገልግሎት ከ40ዎቹ በላይ ዓመት እድሜ ብናስቆጥርም ኢየሱስን መምሰላችን መቀጠል አለበት የሚል ነው። ደግሞም ቤተ ክርስቲያን ድምፅ አልባ መሆን የለባትም። ስለ ኮሮና፣ ስለ እጅ መታጠብ፣ ስለ መራራቅ እኛም ያገባናል። ደግሞም እግዚአብሔር የሚሰጠንን አጋጣሚ ሁሉ ለወንጌል መጠቀም አለብን። እጃችንን ብቻ ሳይሆን ልባችንን መታጠብ ማጽዳት አለብን። ኮሮና ይሄዳል፣ ከእግዚአብሔር ጋር ያለን ግንኙነት ግን ቀጣይ ነው። ስለሱ እናስብ፣ ስለሚበልጠው እናስብ ብሎ አጋጣሚዎችን ሁሉ መጠቀም እንዳለባት ቤተ ክርስቲያን፣ አገልጋዮች መጠቀም እንዳለባቸው፣ ወላጆች፣ መሪዎች ለልጆቻቸው ይዞ lawyer በዩኒቨርሲቲ ያሉ ትልቅ እድል ያላቸውን ልጆች እያስከተሉ ጎዳና መውጣት ይሄ የክርስቶስ ፈለግ እንደሆነ፣ ይሄ በጎ ተጽዕኖ እንደሆነ፣ ይሄ መቀጠል ያለበት ተግባር ልንወርሰው የእኛም ልናደርገው የሚገባን ነገር እንደሆነ እያየን ነው። ከኔ ጋር በተመሳሳይ እድሜ ያላችሁ፣ ከኔም የምትበልጡ፣ ከኔም ደግሞ የምታንሱ፣ እግዚአብሔር እንድናገለግል ትውልድ እንድናስከትል የጠራን እድል የሰጠን ምሳሌነታችን በአንድ ጽንፍ ወይም አጽናፍ ብቻ እንዳይሆን እግዚአብሔር በሚፈልገው ሁሉ ችግር ፈች እንድንሆን፣ ጉድለት የሚሞላ እንድንሆን፣ ቅናታችንን የምንገልጥ እንድንሆን፣ እግዚአብሔር የሚያከብረውን ስራ የምንሰራ እንድንሆን በእውነት የሚያነሳሳና የሚነካ የህይወት ምስክርነት ነው እየሰማን ያለ ነው። ጋሽ ገዛኸኝ እድሜህን ያርዝምልን፣ በእውነት ጸጋህን ያብዛልን። እኔ በጣም inspired እየሆንኩ ነው፣ እየተነሳሳው ነው። አንድ ወቅት የነበረኝን ያን መኪና ውስጥ ስሳፈር አጨብጭቤ የምናገረውን፣ በየወሩ በየከተማው ከከተማ እየወጣን የምንደበደብ የነበረውን፣ ዩኒቨርሲቲ ውስጥ ማለት ትምህርት ቤት ውስጥ እንኳን ታስሬ አውቃለሁና አሁን የተውኩትን ያን ነገር እንዳስብ ነው እያደረገኝ ያለው እና በእኔ እድሜ እንኳን ቀርቷል። በአንተ እድሜ ጎዳና እየወጡ ያውም አዲስ አበባ ላይ ሰዳቢ በበዛበት ልጅን አስከትሎ ይሄ በጣም ትልቅ ትልቅ ተጽዕኖ ነው። እግዚአብሔር እንዲህ አይነት አገልጋዮችን ያብዛልን። በእኛም ላይ የፈረሰውን የጣልነውን መሰዊያ እንደገና እንድናድስ፣ ወደ ክርስቶስ ሳይሆን ወደ ዘመኑ እንዳናድግ እግዚአብሔር ይርዳን የሚል ጸሎትና ምኞት ውስጥ እንድገባ ነው ያደረገኝ እዚህ ስቱዲዮ ውስጥ ሆኜ። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አሁን ወደ መጨረሻው እየመጣን ነው። የመጨረሻው ጥያቄ የሚሆነው ምናልባት ከመጨረሻው በፊት የሚሆነው ትንሽ ስለ ሳይንስና ቴክኖሎጂ ወርልድ ቪዥን ስለነበረ ቆይታ አንድ ሳላነሳው ማለፍ የሌለብኝ ነገር አለ። ሳይንስና ቴክኖሎጂ በነበርክ ጊዜ ወደ እንግሊዝ ሀገር መላክህን ሰምቼ ነበር። ምንድን ነው ከእንግሊዝ የመለሰ? ምንድን ነው ያመጣ? ብዙዎች ወደ አውሮፓ፣ ወደ እንግሊዝ፣ ወደ ተለያዩ ሀገሮች የመሄድ እድል ካገኙ ሄደው ይቀራሉ። ምንድን ነው የመለሰ አንተ? ለምንድን ነው የሄድከውስ?